አስቸኳይ ነው ጥሪው፣ ወዲያ ወዲህ አያስብልም መጎናጸፊያው፣ መለስ ቀንስ አያሰኝም አስቸኳይ ነው ጥሪው፣ ወዲያ ወዲህ አያስብልም መጎናጸፊያው። እርፉን በእጅ አስይዞኛል፣ ጥማዴን አስጥሎኛል፣ ኃይሉን አፍስሶብኛል፣ ቃሉን አስታጥቆኛል። እርፉን በእጅ አስይዞኛል፣ ጥማዴን አስጥሎኛል፣ ኃይሉን አፍስሶብኛል፣ ቃሉን አስታጥቆኛል። ከዚያ ከታሰርኩበት ሊያስፈታኝ ትእዛዝ ልኳል። በላይ ሊነግስብኝ ሊቀመጥብኝ ወዷል። ልዑሉ ሊከብርብኝ እኔን ከመረጠማ ምክንያት ሰበብ አይኖረኝ ሞገስ ካገኘሁማ። ልዑሉ ሊከብርብኝ እኔን ከመረጠማ ምክንያት ሰበብ አይኖረኝ ሞገስ ካገኘሁማ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ድምፄን አሰማለሁ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ዛሬ ዘምራለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። እንዲዋ ያስቀመጠኝ የኤልዛቤል ስራዋ ሰላም እረፍት አይሰጠኝ ክፋት ጉልምትናዋ በላይ ከፈሰሰው ከቅባቱ የተነሳ ለክብሩ ቀንቻለሁ ሰይፌን ዛሬ ላነሳ። በላይ ከወረደው ከቅባቱ የተነሳ ለክብሩ ቀንቻለሁ ሰይፌን ዛሬ ላነሳ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ድምፄን አሰማለሁ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ዛሬ ዘምራለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። አልፈራም፣ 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 ኢየሱስ እያለ አልሰጋም።
በዓለም ዙሪያ ላላችሁ ቅዱሳኖች በሙሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከጌታ መንፈስ ቅዱስ አንድ አምላክ ጸጋና ሰላም ከእናንተ ጋር ይሁን። እንደምንዋላችሁ፣ እንደምናመሻችሁ፣ እንደምናደራችሁ። ይህ በየሳምንቱ እየተዘጋጀ የሚቀርበው የመጨረሻው ዘመን የክርስቶስ ኢየሱስ ወንጌል ማህበርተኞች ቻናል ነው። ክብር ሁሉ ለእግዚአብሔር ይሁን። በሕይወት በዕድሜያችን ላይ ይህንን ጊዜ ሰጠን እግዚአብሔር አምላካችንን እናመሰግናለን። ያልጠፋነው ከታላቁ ምሕረቱ የተነሳ ነው አለ ዳዊት። ሐዋርያው ቅዱስ ጳውሎስ በኤፌሶን 5 ቁጥር 19 ላይ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ቀኙና ዘምሩ፣ ሁል ጊዜ ስለ ሁሉ በጌታ በኢየሱስ ክርስቶስ ስም አምላካችንና አባታችንን ስለ ሁሉም አመስግኑ ይላል። ክብር ለኢየሱስ ይሁን። ምስጋናን የሚያውቅ ሕዝብ የተመሰገነ ነው። ዛሬ ቅዱሳን ሁላችሁም ያው በትላንትናው ዕለት ቅዳሜ ዕለት በሚሊኒየም አዳራሽ እግዚአብሔር ቸር በመሆኑ ምናልባት ብዙ ሰምታችኋል፣ ብዙ ተብሏል። በብዙ ሰልፍ በብዙ የአመፅ ልጆች፣ የዲያብሎስ ልጆች፣ ዲያብሎስ የሚጠቀምባቸው ሃይማኖታዊ ልብስ ያስለበሳቸው በብዙ ችግርና መከራ በብዙ ትችት በውጭም በውስጥም በዳኑትም ባልዳኑትም የተተቸበት ይሄ የፓስተር ትዝታው እና የሌሎቹም ያዘጋጁት፣ በመጀመሪያ ጌታዬን እጅግ አድርጌ ፓስተር ትዝታውን፣ ዘማሪ ዘርፌን፣ መምህር በጋሻውን፣ ሌሎቹንም እጅግ አድርጌ አመሰግናቸዋለሁ። የእንግድነት ጥሪ ወረቀቱን ስለጋበዛችሁኝ፣ የእንግድነት ግብዣውን በማግኘቴ፣ አብሬያችሁ ይሄን በመካፈሌ እግዚአብሔር እድሉን ስለሰጠኝ እጅግ አድርጌ አመሰግናለሁ። ወገኖች ሆይ፣ በዛ ስፍራ ስለነበርኩ ብዙም ቅዱሳኖች አግኝቼ ተጽናንቼ በደንብ የተባረኩበት ስለሆነ በቦታው ያየሁትን ልመሰክርላችሁ ነው። ስለዚህ ጥሩ ጊዜ ይኖረናል። እንደተነገረው ጌታ ክርስቶስ ኢየሱስ ነው የተሰቀለው፣ ኢየሱስ ነው የተመሰገነው፣ የተዘመረለት፣ የባረክነው፣ ደስ ያለን። ሁለተኛው ደግሞ ነፍሳት እንዲድኑ ነው። በሶስተኝነት ደረጃ ስለ ሕዝባችን፣ ስለ ምድራችን እንድንጸልይ ነው። ይሄ ነው ፕሮግራሙ። ሌላ ምንም ፕሮግራም የለም። በዚህ ፕሮግራም እንግዲህ የተበሳጨ የተቃጠለ የዚህ ዓለም ገዢ ዲያብሎስ ሉሲፈርና ተከታይና መልእክተኞቹ ናቸው። የእግዚአብሔር ሕዝብ ክርስቶስ ኢየሱስ ቤዛችን ሲባረክ ሲመሰገን የሚከፋው የጨለማ ልጆችና የጨለማው መንግስት ነው። እግዚአብሔር ግን አሸናፊ ነው። የዘላለም አምላክ ልዑል እግዚአብሔር አባታችን ሆይ፣ በብላቴናው በክርስቶስ ኢየሱስ ስም እናመሰግንሃለን፣ እናከብረሃለን። አባት ሆይ፣ እነሆ በዚች ቀን ደግሞ ጌታ ሆይ አንተ ለሠራኸው፣ ላደረግከው፣ ላጽናናኸው፣ ከዲያብሎስ ከጨለማ ስለነጠቅካቸው ነፍሳትና ወደ መንግሥት ስለተጨመሩትም እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። የእውነት ወንጌል፣ የብርሃን ወንጌል የጨለማን ሥራ የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ በስሜ በስሜ በተሰበሰባችሁበት ጊዜ እኔ በዛ እገኛለሁ ያልክ አምላክ ሆይ፣ አንተም ብለን ተሰብስበን አላሳፈርከንም። ጌታ ሆይ፣ የዲያብሎስ የጨለማ ሥራ በተለያየ ረቂቅ የጥፋት ልጅ የመጨረሻው ዘመን መጋለጫ አባት ሆይ እሱን መተህልን ልናከብር ልናመሰግንም በአንድነት በሰላም ተጀምሮ በሰላም እንዲያልቅ ያደረግክ አምላክ፣ ይህንንም ያዘጋጁትን የረዳህ አምላክ እግዚአብሔር ሆይ በክብር በክርስቶስ ኢየሱስ ስም እናመሰግናለን። ይህን ለሚሰሙ ጌታ በተለያየ በሃይማኖት ስር ላሉ የእውነት መንፈስ የሆንከውን ቃልክን እግዚአብሔር ሆይ አንተ ግለጥላቸው። በዚህ በመጨረሻው ዘመን የሚድኑበትን ቀጥተኛውን መንገድ እኔ እውነትም ሕይወትም መንገድም ነኝ ያለውን ጌታ እንዲገናኙ እንዲሻገሩ ጌታ እግዚአብሔር ሆይ አንተ እርዳቸው። ቀሪውን ጊዜ ባርክልን፣ በክርስቶስ ኢየሱስ ስም አሜን። ቅዱሳኖች እንግዲህ የነበረው ያው ሁላችሁም በፕሮግራሙ ጅማሬ ላይ የኢትዮጵያ አብያተ ክርስቲያናት ካውንስል መጋቢ ጻድቁ በሳቸው ነው የተከፈተው። ከዛ በፊት ግን ቀድሞ ነው ሰው የገባው። 1 ሰዓት ተኩል ይጀምራል የተባለው ከ10 ሰዓት ጀምሮ ሰዎች እየተሯሯጡ ቦታ ለመያዝ ቦታ አልነበረም፣ ሞልቶ በቃ ከእንትኑ ውጪ ነበር የነበረው። ሰላም የነበረ እና ፕሮግራሙ ተጀመረ። ያው እንግዲህ እየሰማችሁት ያያችሁት ነው። በዛ የተገረምኩበት የተደነኩበት ትንሽ እንግዲህ ፕሮግራሙን ካየን በኋላ የምናገረው ነገር ይሄ ታድሶ ነው።
ይህን ፕሮግራም ያዘጋጁት ከኢትዮጵያ ኦርቶዶክስ ተገፍተው የወጡ መናፍቅ የተባሉ ስለ ክርስቶስ የተጠሉት ናቸው። ፕሮቴስታንሶች አይደለም ያዘጋጁት። ልብ በሉ፣ በጣም ልብ፣ ኃጢአት እንዳይሆንባችሁ ነው። ይህን ያዘጋጁት የኢትዮጵያ ኦርቶዶክስ ተሐድሶ ክርስቲያኖች ናቸው እንጂ የፕሮቴስታንስ እምነቶች አይደሉም። ነገር ግን እነኚህ ክርስቶስ ተገለጠልን ብለው ከኦርቶዶክስ የወጡ ተሐድሶዎች፣ ተሐድሶ ማለት ምን ማለት ነው? እግዚአብሔርን የሚያመልኩ የነበሩት እስራኤላውያን ፊታቸውን ከእግዚአብሔር አዙረው ጣዖት ሲያመልኩ እንደነበርና እግዚአብሔር በተለያየ መንገድ ሲቀጣቸው አቤቱ መልሰን እኛም እንመለሳለን ብለው የተሃድሶ ዘመን ሰጥቷቸው ወደ እግዚአብሔር ሲመለሱ፣ እንደገና ሲያጠፉ ሲመለሱ ተሃድሶ አለ። እሱን በተመለከተ ትንሽ መጨረሻ ላይ እናገራለሁ። ከዛ እንግዲህ ያለው ምንድነው? የተለያዩ ዝማሬዎች ነው የተደረጉት። በጣም የሚደንቀው ነገር ይሄ ሁሉ ሺህ ሕዝብ የገባው በነፃ ነው። በነፃ ነው። ኮንሰርት ቢሆን፣ ዘፈን ቢሆን፣ ኮሜዲ ቢሆን፣ ፖለቲካ ቢሆን ግን ግር ብሎ ገንዘብ ከፍሎ ነው የሚገባው። የእግዚአብሔር የጸጋ ስጦታ ነፃ ነው። በነፃ ነው። ግን ዲያብሎስ ምን አደረገ? በሃይማኖት መድቦ ሸንሽኖ ሸንሽኖ ሰዎችን ቋጥሮ አስሯቸዋል። ብዙዎች ግን ይሄንን ሰብረው መጥተዋል። ይህን ሰብረው ብዙ አባቶች፣ ከኦርቶዶክስ የነበሩ አባቶች፣ ቄሶች፣ ብዙዎች ወደዚህ ወደ ታድሶ ያሉት መጥተዋል። እና አጠገባችን ወንድሜ ሜሎስ ነበረ፣ ሌሎችም ነበሩ፣ እነሱ ኋላ ነበር። እና አንድ ወጣት ልጅ በጣም ያሸበሽባል፣ በጣም ያመልካል እግዚአብሔርን። እና አጠገቡ ያለው እኮ ለምን አያሸበሽብ? ለምን ጌታን ከፍ አያደርግም? ይሄ ልጅ እኮ ሙስሊም ነበረ፣ ከሙስሊም ነው ጌታን የተቀበለዋል። በጣም የሚገርም፣ ከሙስሊም ወደ ጌታ የመጡት እንኳን ተካፍለዋል በዚህ። ብዙዎች ግን በተሰራው የጨለማ ስራ፣ በክፋት፣ በቅናት፣ በአመፅ፣ በተንኮል፣ በስድብ፣ በማጥላላት ወይ ልብ በሉ፣ የጨለማን ስራ። ያስጨነቃችሁ ስለ ልብስ ነው። ከልብስ ሰውነት አይበልጥም? ከሰውነትስ ነፍስ አይበልጥም? ነፍስን የጠፉትን ፍለጋ የመጣው ጌታ ከነገድ፣ ከቋንቋ፣ ከዘር ለይቶ ከአይሁድና ከአሕዛብ ከሁለቱ አንዱን ሊያወጣ፣ ክርስቲያን በክርስቶስ የተማሩ፣ ክርስቶስን የሰሙ፣ ቃሉን የሰሙ እነሱ ተገልጠዋል። መጽሐፍ እንደሚለን ብዙዎች ሳያውቁ እምነታቸውን ወግተው ገለውታል። የኖሩ የቆሙ ለሃይማኖት ቀንተው እግዚአብሔርን ያገለገሉ ይመስላቸዋል። ተሳድበው እኛም እንድንሳደብ የሚያደርጉ የጌታ ቃል ምን ይላል? ፍርዱን ቁጣውን ዛሬ ተቀብለዋል ይላል። በምድር ላይ ዛሬ ተቀብለዋል። እግዚአብሔርን ሳያውቁ ያወቁ መስሏቸው ለሚያገለግሉ፣ ሳያውቁ ነፍሳቸውን ወግተው የገደሉ፣ የሃይማኖት ሽፋን ያላቸው፣ ኢየሱስ ክርስቶስ ሲጠራ ደማቸው የሚፈላ፣ አቃቂር የሚያወጡ፣ በዘመኑ የገንዘብ አምልኮ ውስጥ የታሰሩ ወገኖች ሆይ ከዚህ ተለዩ፣ ተለዩ፣ ውጡ። እግዚአብሔር መንፈስ ቅዱስ ባለበት ተገኙ። የመጨረሻው ዘመን መልእክት ነው። መልእክቱ የሰላም ነው። እንሻገር። ሁላችንም ታድሶ ያስፈልገናል። ወደ መጀመሪያ ወደ ጥንቲቱ ወደ ሐዋርያትና ወደ ነቢያት ወደ ሰበኩት ወደ አስተማሩት ትምህርት እንመለስ። ያዘጋጃል። እኛ ስለ ምድራዊ አይደለም የምናስበው፣ የምናስበው ስለ ሰማያዊ ነው። ስለምትመጣዋ፣ ስለ ዳዊት ዙፋን፣ ስለ 1000 ዓመት መንግስት፣ ዳግም ስለሚመለሰው ስለ ክርስቶስ ነው። እና ከዛ ደግሞ ወንድማችን መምህር በጋሻው ያስተላለፈውን ጨመቅ አድርጌ እሱን ይዤላችኋለሁ። ከዛ በኋላ እንግዲህ አጠር ያለ ነገር ዝማሬዎችን እየተመለከትን እንግዲህ ምንድን ነው የታድሶ ዘመን ማለት ምን ማለት? መታደስ ማለት ተመለሱ። እንደገና ደግሞ ሰላም ያስፈልገናል። ቂም ጠፍቶ፣ ጥላቻ ጠፍቶ፣ አድመኝነት፣ ቅናት። ቅናት እኮ ከባድ ነገር ነው። በተለይ የሃይማኖት ቅናት ካንሰር ነው፣ ዲያብሎስ ነው እኮ። የእውነተኛ ቅናት ጥሩ ነው። ለወንጌል መቅናት ጥሩ ነው። ለክርስቶስ መቅናት ጥሩ ነው። ለነፍሳት በዲያብሎስ የታሰሩትን ለመንጠቅ መቅናት በጣም ጥሩ ነው። መንፈሳዊ ቅናት ነው። ጌታ የቤት ቅናት በላኝ ብለዋል። ቤቱ መነገጃ መሸቀጫ ሲሆን የተለያዩ ቅናቶች አሉ። ግን ከእግዚአብሔር ውጭ በእግዚአብሔር ላይ ደግሞ የፈሪሳውያን የሶዶቃውያን ቅናት ግን የዲያብሎስ ሽንገላ ነው። የአመፅ ልጅ የሐሰተኛው ክርስቶስ መልእክተኞች ናቸው። እነርሱ ደግሞ ምንድን ነው? ከከንፈራቸው በታች የእባብ መርዝ አለ። ተሳዳቢዎች፣ ነዳፊዎች፣ መልካም ነገር ከልባቸው የማይፈልቅ። ይህንን በደንብ እናውቀዋለን። በቤት ውስጥም አሉ። ክርስቲያንን በሚሉትም የእባብ መርዝ ያላቸው አሉ። እንደ ጉልቻ የሚለዋወጡ በዘመኑ በቃ እነሱ ይህን ሚዲያ ከፍተው ምን አለ ለመልካም ብትጠቀሙበት፣ ምን አለ ለነፍሳት ብትጠቀሙበት። ዛሬ እናየዋለን፣ ዛሬ እናየዋለን፣ እናየዋለን። ምናልባት እንደዚህ የታበይን ግብዞች፣ ግብዝ የሆንን ሁላችን የዳንን የመሰለን ልንጠፋ እንችላለን። ምክንያቱም የምንናገረው ቃል ከእኛ ከአእምሮ ከምድር ከምናየው እንጂ ከመንፈስ ቅዱስ የሆነ አይደለም። መንፈስ ቅዱስ ቅዱስ መንፈስ ፍቅር ነው፣ ሰላም ነው። እግዚአብሔር ሰውን ሁሉ ይወዳል። ያንን በተመለከተ እናያለን። ክብር ሁሉ ለኢየሱስ ይሁን። ይህን ተከታተሉ። ከተባረካችሁ share አድርጉ። እኔ ለገንዘብ አልገባውም። Subscribe አድርጉ። ይሄ ጭቅጭቅ ምናምን የለም። ኢየሱስ ብቻ፣ ያዳነን ብቻ፣ መንፈስ ቅዱስ ብቻ፣ ጌታ ብቻ። ማራናታ። አዎ ኢየሱስ ይመጣል። ልንሸሽገው አንችልም።
እንግዲህ እነኚህ ወገኖቻችን በአንድ ወቅት እግዚአብሔር ረድቷቸው ወንጌልን አንብበው ስለ ክርስቶስ ሲናገሩ መናፍቅ ተብለው ከቤተ ክርስቲያን የተገለሉ፣ ተገፍተው የወጡ የኢትዮጵያ ኦርቶዶክስ ተሐድሶ ምዕመናን ያዘጋጁት ነው። ክብር ለእግዚአብሔር ይሁን። ሐዋርያ ቅዱስ ጳውሎስ ምን ይላል? በየትኛውም ቦታ ይሁን ክርስቶስ ኢየሱስ ይመለክ፣ ክርስቶስ ኢየሱስ ይሰበክ ይላል። ተሐድሶ ማለት ወገኖች ሆይ በብሉይ ኪዳን ዘመን አባቶቻችን በጣም አምርረው የጸለዩበት የፈለጉበት ዘመን ነው። እባክህን ጌታ እግዚአብሔር አባቶቻችን አምላክ ዘመናችንን መልስልን፣ ዘመናችንን አድስልን ብለው፣ ምክንያቱም የሕጉ መሰጠት እነሱ እግዚአብሔር ከፈርዖን ቀንበር እንኳን አውጥቷቸው 430 ዓመት ከተጓዙ በኋላ እግዚአብሔርን በአማልክት ለወጡት። በእጅ በተሰራ በተለያየ ነገር ማምለክ ጀመሩ። ሃይማኖተኛ ሆኑ። ሃይማኖት ገዳይ ነው። ሃይማኖት ማለት አይደለም ክርስትና ወገኖች ሆይ፣ ሃይማኖት ማለት አይደለም ክርስትና። ክርስትና ክርስቶስን መከተል፣ በክርስቶስ ትምህርት ውስጥ መኖር ነው። ስለዚህ ዘመናችን ይታደስ፣ ታድሶ ይምጣልን ብለው ከሁለት ሶስት ጊዜ ተደርጓል በብሉይ ዘመንም። ወደኛ ዘመን ስንመጣ እንግዲህ ብዙዎቻችሁ መናፍቅነት ነው የምትሉት የማርቲን ሉተር ተሐድሶ ከካቶሊክ ወደ ክርስትና የመጣበት ሰው የሚጸድቀው በስራ ነው፣ ስራ ከሰራ ይጸድቃል አይደለም። ሰው የሚጸድቀው በእምነት ነው፣ እግዚአብሔር በላከው በልጁ በማመን ነው ሲባል no no ጨምረን ነው በገዛ የሃይማኖት እስር ማለት ይሄን ነው። እኛ በምንሰራው ጭምር ነው አደለም ብሎ ጥሎ የወጣው የታድሶ የመጀመሪያው ታድሶ የሚባለው እሱ ነው። ከእርሱ በኋላ ደግሞ እነ ዝዊንግሊን የተባለው ይሄ እምነት አለ። ይሄ በእምነት የምንድነው እምነትን በእኛ ውስጥ ሊያስቀምጥ የሚችል የእግዚአብሔር ጸጋ ነው። የእግዚአብሔር ስጦታ ነው። ጸጋ ነፃ ስጦታ ነው ከእግዚአብሔር። ከኛ የሚፈልገው ፍቃድ ብቻ ነው፣ መቀበል ብቻ ነው ብሎ ጸጋው በእምነት አድኖናል ይላል ሐዋርያ ቅዱስ ጳውሎስ። ይሄ ከእናንተ አይደለምና ከስራ አይደለም፣ ማንም ደግሞ በዚህ እንዳይመካ፣ የሚመካ በጌታ ይመካ፣ እግዚአብሔር በላከው ይመካ ብሎ ጸጋ በእምነት እንደሚያድን ነው። እንግዲህ revival የተባለው ታድሶ የተባለው ክርስትና ወደኛ የደረሰው ማለት ነው። አሁን አንዳንዶች በቃ አፋቸው ሞልተው ነው እኮ sola scripture ወይንም መጽሐፍ ቅዱስ ብቻ ሲባል no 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 no፣ ሌሎችን ቅዱሳን መጽሐፍ ካልጨመርን፣ ሐዋርያ ጳውሎስ እኮ ረግሞታል እሱን። የሚጨምር የሚቀንስ በዚህ መጽሐፍ የተረገመ ይሁን፣ ደግሜ ላለሁ የተረገመ ይሁን አለ። ለምን እርግማን ውስጥ ትሆናላችሁ? ታድሶ ማለት በአንዱ በክርስቶስ ኢየሱስ ማመን ነው። ሃይማኖት አይደለም። ኢየሱስ ሃይማኖት አይደለም። አሁን እናየዋለን። እኔ አጠር አድርጌ ነው የምነግራችሁ። ሐዋርያው ቅዱስ ጳውሎስ የሁለት ሃይማኖት ውጤት ነው። የአይሁድ ሃይማኖት ጠንቅቆ የሚያውቅ የተማረ ነቀፋ የሌለበት፣ ወገኑ ደግሞ ከብንያም ወገን ዕብራዊ የሆነ ነው። እንደገና ጌታ ኢየሱስን በደማስቆ ጎዳና አግኝቶ ሁለቱን አጣብቆ ሁለቱን አያይዞ ነው የሚነግረን። በተለይ ለአይሁድ ለወገኖቹ ወንጌል ሲሰብክ ምን አላቸው? አይሁዳዊ መሆን ጥቅም የለውም። ሕግ ተሰጠኝ ማለት ጥቅም የለውም። መገረዝ ጥቅም የለውም። በእግዚአብሔር መታበያችሁ ጥቅም የለውም። ስለዚህ ምንም ብልጫ የላችሁም ከግሪኮቹ ጋር ከአሕዛቦቹ ጋር። ግሪኮቹ ጥበበኞች ስለሆኑ በጥበባቸው እግዚአብሔርን የእግዚአብሔር የሆነ ነገር ተሸፈነባቸው። አሕዛቦች ደግሞ እኔና እናንተ ደግሞ የራቅን ነበርን፣ ከተስፋ ቃሉ የራቅን፣ ከእግዚአብሔር ጋር የተጣላን፣ ያለ ክርስቶስ የነበርን። ስለዚህ ምን አለ ሐዋርያ ቅዱስ ጳውሎስ? ሁላችሁም በአንድነት ኃጢአትን ሰርታችኋል፣ አንድም ጻድቅ የለም፣ የእግዚአብሔር ክብር ጎሏችኋል።
ሰው የሚጸድቀው የሚድነው እግዚአብሔር በላከው በልጁ በክርስቶስ ኢየሱስ ብቻ ነው አለ። ወንጌል ነው ክርስቶስ፣ ክርስትና ወንጌል ነው። ስለዚህ በቃ እንደዛ ብሎ ገሰጻቸው፣ አይሁዶቹን ወገኖቹን ማለት ነው። እንደኛ እንበልጣለን፣ ከግሪክ ከአሕዛቦች እንበልጣለን። ሕጉ እኮ ለያዕቆብ ተሰጥቷል፣ ስርዓቱና እንትኑ ለእስራኤል ነው የተሰጠው። ብልጫ አላችሁ፣ ትበልጣላችሁ አላቸው። እሺ ንገረን፣ በምንድን ነው የምንበልጠው? እናንተ ከሰው የምትበልጡት አይሁዶች እግዚአብሔር ቃሉን በአደራ ለእናንተ ሰጥቷል አለ። ቃሉን በአደራ ሰጥቷችኋል፣ እናንተ ግን ቃሉን አልተቀበላችሁም። ስለዚህ ከእግዚአብሔር ቁጣ ፍርድ በታች ናችሁ አላቸው። ማንም ጻድቅ የለም፣ ግሪካዊም አይሁዳዊም አሕዛብም ሁሉ ሰው የማይጠቅም ከንቱ ሆኗል። ወደ ክርስቶስ ዞር በሉ ብሎ ያስተማረበት ነው። በአዲስ ኪዳንስ ምን ማለት ነው? በእኛ ካቶሊክ ነኝ ማለት አይጠቅምም። ኦርቶዶክስ ነኝ ማለት አይጠቅምም። ፕሮቴስታንት ነኝ ማለት አይጠቅምም። ያንኑ ነው የሚደግመው ጳውሎስ ለእኛ። የነገርኳችሁ ቃል ታውቃላችሁ፣ ቃሉን ጠብቁ፣ በቃሌ ኑሩ። ማንም ሲናገር እንደ እግዚአብሔር ቃል ይናገር። እኔ የነገርኳችሁ ቃል ሕይወትም ነው መንፈስም ነው አለ። እኔ ተስፋ ሰጧችሁ፣ ወደ አባቴ እሄዳለሁ፣ መንፈስ ቅዱስን እልክላችኋለሁ። የተሰጣችሁን ከኔ የሰማችሁትን ቃል ጠብቁ። ልክ እንደ አይሁዶች፣ ልክ እንደ አይሁዶች አደራ ሰጥቻችኋለሁ። መንፈስ ቅዱስ ሲመጣ ኃይልን ትቀበላላችሁ። ከዛስ ወደ ዓለም ሁሉ ሂዱና ወንጌልን ስበኩ። ያመነ የተጠመቀ ይድናል አለ። ያንኑ ነው። እነኛ አይሁዶች፣ ግሪኮች፣ አሕዛቦች ካልዳኑ ዛሬ በሃይማኖት ትምክህት ያለ አትድንም። ክርስቶስ ከሌለህ አትድንም። ጴንጤ ሁን፣ ኦርቶዶክስ ምን ሁን። ምክንያቱም የተሰጠን ይሄ ቃል፣ እኔ አልፈርድም አለ ጌታ። እኔ አልፈርድባችሁም፣ የሚፈርድባችሁ የሰማችሁት ቃል ነው። አደራ ሰጥቻችኋለሁ። የሰውን ነፍስ ደሙን ከእጃችሁ እፈልጋለሁ። ለዚህ ነው ጳውሎስ ዕዳ አለብኝ አለ። የወንጌል ዕዳ ባልሰብክ ወየውልኝ፣ ዕዳ አለብኝ አለ በአዲስ ኪዳን። እነኛስ እግዚአብሔር ብልጫ ሰጥቷችሁ ነበር ለአባቶቻችሁ፣ ለያዕቆብ ቃሉን ለእስራኤል አደራረጉን ሰጥቶ አልፈጸማችሁትም። በአዲስ ኪዳንም ይሄ ነው። ዛሬ የሃይማኖት ትምክህት፣ ትዕቢት፣ ግብዝነት፣ እኔ ኦርቶዶክስ ነኝ፣ እኔ ካቶሊክ ነኝ፣ እኔ ይሁዳ ነኝ፣ እኔ ሞርሞን ነኝ፣ New Age movement፣ የተለያየ ሃይማኖት ጥሩ አያድንም። ሃይማኖት አያድንም። የሚያድነው አንድ ጌታ፣ የተላከውን ጌታ መቀበል ብቻ ነው። ተሐድሶ የሚባለው ይሄንን ነው። ካላችሁበት አቅጣጫ ዞራችሁ ክርስቶስን ስትቀበሉ በእናንተና በእግዚአብሔር መካከል የቆመው የጥል ግድግዳ መጋረጃ ጌታ ሲሞት ተቀዷል፣ ከላይ እስከታች። በዛ ሊቀ ካህን ሆኖ ገብቷል ኢየሱስ። ስለዚህ ነፍሳችን የምትታደሰው፣ ነፍሳችን የምትለወጠው፣ ከዘላለም ሞት ወደ ዘላለም ሕይወት የምናልፈው በአንድ መንገድ ነው። መንገዱም እኔ መንገድም እውነትም ሕይወትም ነኝ፣ ካለ እኔ በስተቀር ወደ አብ የሚመጣ ማንም የለም። የሃይማኖት ስም ይገላል። ስለዚህ ክርስቶስ ኢየሱስ ፍጹም ሰው ፍጹም አምላክ ነው። ወደ እሱ መምጣት ነው። በእነኚህ ወገኖቻችን አየነው። እግዚአብሔር አበራላቸው። እግዚአብሔር መንገዱን አሳያቸው። ተሰደቡ፣ ስለ ኢየሱስ ተነቀፉ፣ ተሰደዱ፣ መናፍቅ ተባሉ፣ ከሃዲዎች ተባሉ። አንተም የምትሰማኝ አንቺም የምትሰሚኝ ዛሬ ክርስቶስን ብትቀበል እንዲሁ ነው የምትባለው። አየህ፣ ሃይማኖት ላይ ሳይሆን ችግሩ ሰዎች ችግር የዲያብሎስ ልጆች መናፍቆች፣ የአራዊት ትምህርት ያላቸው ከክርስቶስ ጋር ነው ችግራቸው። ምክንያቱም ዲያብሎስ የሚሰራው በእነኚህ ሰዎች ነው።
የለውምና እናቀርባለን ክብር ምስጋና። አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። እስቲ አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። ክብር ይሁን። ሃሌሉያ።
በዓይናችን አይተናል። ቃሉ የመሰከረው ዮሐንስ የጻፈው የሕይወት መሰረት ኢየሱስ ብቻ ነው። አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። አምሳያ የለውምና የለውምና እናቀርባለን ክብር። አምሳያ አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። ክብር ይሁን። ቃሉ የመሰከረው ዮሐንስ የጻፈው የሕይወት መሰረት ኢየሱስ ብቻ ነው። ድንበሩ ቃሉ የመሰከረው ዮሐንስ የጻፈው የሕይወት መሰረት ኢየሱስ ብቻ ነው። አምሳያ የለውምና እኩያ የለውምና እናቀርባለን ክብር ምስጋና። አምሳያ የለውምና እኩያ የለውምና እናቀርባለን አምሳያ እኩያ የለውምና። ክብር ይሁን። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ። አዳነን አድኀነን በውሒዘ ደሙ። አዳነን አዳነን በውሒዘ ደሙ። አዳነን በውሒዘ ደሙ። አዳነን አዳነን። የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን። የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን። አዳነን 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 በፈሰሰው ደሙ። አዳነን አዳነን። ክብር ይሁን። ሃሌሉያ። እጃችሁን አንድ ላይ ሃሌሉያ። ርግ ወረደ መንፈስ ወረደ።
የሃይማኖት መልክ ሃይማኖት እኮ ነበረ ጌታ ሲመጣ። ሃይማኖት ለማቋቋም አልመጣም። እኔ ሕይወት እንዲሆንላችሁ ሕይወት እንዲበዛላችሁ መጣው። እናንተ ግን አልወደዳችሁም። ከብርሃን ይልቅ ጨለማን ወደዳችሁ፣ የጨለማ ልጆች ናችሁ። ስለዚህ ምን በልባችሁና በአእምሯችሁ መታደስ ተለወጡ፣ ታድሶ አድርጉ፣ በቃሌ ኑሩ። እኔ ነገርኳችሁ ቃል ሕይወትም መንፈስም ነው። ይህንን ቃል የማትጠብቁ ከሆነ አይሁዶችን ቀድመን ከሰናቸዋል፣ ግን አንድ አይነቶች ናችሁ። ፍርዱ ለሰው ሁሉ ነው። ሁሉም ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። በአንዱ አዳኝ በሆነው ከዳመና በታች የተሰጠ ስም የተቀባ ስም የዲያብሎስን ስራ ያፈረሰ የናዝሬቱ ኢየሱስ ክርስቶስ ነው። እሱ ተገለጠላቸው። ይሄንን ጌታ በማምለክ ነው ይሄ ሁሉ ጦርነት። ምን ሰው በእግዚአብሔር ፊት እንደሚመልስ አላቅም። በእግዚአብሔር ፊት ሲቀርብ ሰው ምን፣ እኔ ግን ሐሴት አድርጌ ነው የመጣሁት እና ይህን በተመለከተ ነው። ታድሶ ማለት ሃይማኖትን ጥላችሁ፣ ሃይማኖት አይደለም ሕይወት ነው ክርስቶስ።
ሕይወት ነው። ሰው የሚታወቀው በክርስቶስ ነው፣ በመንግስተ ሰማያት፣ በድርጅት ስም በዚህ ምድራዊ አደለም። ቤተ ክርስቲያን የሚባል የለም ወገኖች ሆይ። ቤተ ክርስቲያን የክርስትና ስብስብ ነው፣ የክርስቲያኖች ስብስብ ነው። መቅደስ እኛ ነን። መቅደስ የሚባል የለም። በደሙ የዋጀን። ይህም ሁሉ ረግጠህ ሃይማኖተኛ ነው ብትል ትዋሻለህ። እውነት ባንተ ውስጥ የለም። ጨለማ ነው ያለው፣ ውሸት ነው ያለው። አታመልጥም ከእግዚአብሔር ፍርድ። ስለዚህ ወደ ክርስቶስ ዞር በሉ። መጋረጃው ተቀዷል። በልባችሁ ውስጥ ያለው መጋረጃ፣ በአእምሯችሁ ውስጥ ያለው ሰይጣን ያስቀመጠውን ነገር ዛሬ ወደ ክርስቶስ ወደ ኢየሱስ ተገለጡ። ኢየሱስ ፍጹም ሰው ፍጹም አምላክ ነው። በሱ ስራ የሚገባ ማንም የለም። በሰማይ በምድር ከምድር በታች ማንም የለም። ስልጣን በሰማይ በምድር ያለው እሱ ነው። አዳኝ ነው። ስለዚህ ይሄ ወደ ጌታ መምጣት ታድሶ ነው። እነኚህ ወገኖቻችን ጌታ ይባርካቸው። በእነሱ የተነሳ እግዚአብሔር ከበረ። በእነሱ የተነሳ 45 47 ሰዎች ነፍሳት ወደ እግዚአብሔር መንግስት ተጨመሩ። በሰማይ ታላቅ ደስታ ሆነ። በምድር የተቃወማችሁ ይቅር ይበላችሁ። አያችሁ፣ ይቅር ይበላችሁ። ግን እግዚአብሔር አስቀድሞ የጠራቸውን ማንም ሊያቆም አይችልም። መጡ፣ ጌታን ተቀበሉ። አሁን ይማራሉ። ቁጭ ብለው ስለ ጌታ ተከተል፣ ስለ ጥምቀት፣ ስለ መንፈስ ቅዱስ የሚያስተምሯቸው ሰዎች አሉ። ገባችሁ? ትክክለኛ ትምህርት። ምክንያቱም ክርስቶስ ገልጦላቸው ነው የወጡት እነኚህ ታድሶዎች። ቅድም እንዳልኳችሁ እናንተ ሁሉንም አንድ ላይ መጨፍለቅ፣ ለሳንቲም ብሎ ሰው እንደዚህ በእግዚአብሔር ላይ ያምጻል። ለቲክቶክ፣ ለዩቱብ፣ ይሄ ለምትለቃቅሙት ባትወለድ ይሻልሃል። ቤተሰብ ካለ ለቤተሰቦች የዘራው መርገም ነው። ቤትክን አጽዳ። ጌታ ቅርብ ነው። ከስትንፋስ የበለጠ ቅርብ ነው። ወደ ጌታ ኑ። ታድሶ ማለት ያንን ነው። ከጨለማ ወደ ብርሃን መምጣት ነው። አንዱን ጌታ አንዱን አዳኝ የማይጨመርበት የማይቀነስበት እርሱ ብቻ ነው። ይሄ ነው ያየነው። ክብር ለኢየሱስ ይሁን። ስለዚህ ሁላችሁንም ጌታ ኢየሱስ ይባርካችሁ። የደከማችሁ የዛላችሁ ካላችሁ ጌታ ቅርብ ነው። በወደቁት አይስቅም፣ አይስቅም። እግዚአብሔር ይደግፋል። አማኑኤል ይደግፋል። የዘመርነው ያመሰገንነው ጌታ፣ በእንባ ያሸበሸብንለት ጌታ ታውቃላችሁ፣ ተቃዋሚ ቢበዛ የሚቋቋመው የለም የእግዚአብሔርን መንፈስ። ማን ገና ሙልጭ ብሎ ነው ብዙ የሚወጡት። የመጨረሻው ዘመን ነዋ። ብትድን ይሻላል፣ ብትድኝ ይሻልሻል። የሃይማኖት ስም አላቸው፣ ኃይሉን ክደዋል፣ መጨረሻ ላይ አላቃቸውም ይላል። ወገኖች ሆይ ናና ያለችው እኮ ሙሽራይቱ ቤተ ክርስቲያን ነች። በራእይ መጽሐፍ ላይ ናና ኢየሱስ ስለተባለ እግዚአብሔር ይቅር ይበለን። ስለዚህ ቀጥሎ ወንድማችን መጋቢ ያስተላለፈውን እሱን ደግሞ እንሰማለን። እስቲ እናድምጠው። ይሄን ደግሞ በዚሁ ዕለት ደግሞ በወንድማችን በጋሻው የተላለፈው መልእክት ይሄንኑ የሚያመለክት ነው። ወገኖች ሆይ ለክፉዎች ሰላም የላቸውም ይላል እግዚአብሔር። ይሄ ሁሉ ክፋት ስራ የሚሰሩ የሰላም ንጉሥ ጌታ ኢየሱስ ስለሌላቸው ብቻ ነው። ሰላም ያለው ሰው እኮ በእግዚአብሔር ያረፈ ሰው ነው። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ አለ ጌታ። እረፍናና እረፊ ነይና። ተንኮል፣ ቅናት፣ ምቀኝነት፣ አድመኝነት፣ የዲያብሎስ ቁራጭ አይገኝባችሁ። ዘመኑ አልቋል። ወደ ጌታ ኑ። እስቲ ወንድማችን በጋሻውን ደግሞ እንሰማዋለን።
ቀኑ አንተን የምናይበት ነው ተስፋችን ስንጠብቅ እንደገና ትመጣልናለህ አለኝታችን በክብር በደመና። አሜን ማራናታ ቶሎ ናልን አትዘግይ የኛ ጌታ፣ ልጆች ናፍቀናል እንዳስስ እጆችህን እንድንነካ። ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ናልን፣ ሀገራችን ውሰደን።
ምክንያቱም ይህ ያለ እግዚአብሔር እርዳታ ስለማይሆን ብቻ ነው። ከዛ በተረፈ በዚህ ያላችሁ ቅዱሳን ሁላችሁንም ደግሜ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ ለዚህ ጉባኤ የተቀበልኩት መልእክት ኑና እንሻገር በሚል ኃይለ ቃል ነው። ኑ እንሻገር። ከሁሉ አስቀድሜ ይህንን መልእክት የጊዜውን ቃል ለበርካቶች ኢትዮጵያውያን እንዳሰማ እድሉንና መንፈሳዊ ሀብቱን ያደለኝን አምላኬን እጅግ አድርጌ አመሰግነዋለሁ። መልእክቱ የሰላም ነው። ምልክቱም ከአንጀት ይቅር መባባል ለኢትዮጵያና ለኢትዮጵያውያን በሙሉ። ታሪክ እንደመዘገበው ጥቂት የማይባሉ የዘርፉ ባለሙያዎችም እንደሚስማሙበት የኛ የኢትዮጵያውያን የአብሮነት ጉዞ የሚጀምረው ትላንት ወይም ከትላንት በስቲያ በተፈበረኩ አዳዲስ ተረኮች ሳይሆን ምናልባትም በሺዎችና ከፍ ሲልም በሚሊዮኖች በሚቆጠረው ዘመናችን ውስጥ ነው። ውድ ኢትዮጵያውያን፣ ኢትዮጵያውያት፣ ኢትዮጵያ የአንድ ጀንበር ግኝት አሊያም የአንድ ክፍለ ዘመን ውጤት ብቻ አይደለችም። ኢትዮጵያን ኢትዮጵያውያን ጎጆ ቀልሰው ድንበር ከልለው ይኖሩ ከነበሩበት ዘመን ጀምሮ እስከ ዛሬ ድረስ ያለው ታሪክ በሙሉ በጎም ይሁን ክፉ የኛ የኢትዮጵያውያን የጋራ ታሪካችን ነው። በጋራ ታሪክ ላይ ደግሞ በጎ ስራ ምስጋናው የጋራ ሲሆን፣ ክፉ ስራ ደግሞ እርግማኑም እንዲሁ የጋራ ነው። በዚህ ሁሉ የታሪክ መንገድ በሀገረ መንግስት ግንባታ፣ በኢኮኖሚ ክፍፍል፣ በእምነት አስተሳሰብ፣ በባህል፣ በዘር፣ በጎሳና በነገድ ሁሉ ይህንንም በመሳሰሉት የተወጣው አቀበት፣ የተወረደው ቁልቁለት፣ የዞርንበት ጋራ ሸንተረር ሁሉ የዞረ ድምር ውጤቱ የዛሬቱን ኢትዮጵያ ትቶልን መሄዱ የአደባባይ ሀቅ ነው። ለዚህም ተወቃሾቹም ተወዳሾቹም እኛው ኢትዮጵያውያን ነን። እኛው እያንዳንዳችን። ውድ ኢትዮጵያውያን፣ እኔ እንደዚህ እላለሁ፣ ታሪካችን መጥፎና ክፉ ብቻ አይደለም። የበዛው መልካም ታሪክ ባለቤቶች ነን። ሀገራችንም መልክዓ ምድሯ፣ አየሯ ዓለም የሚቀናባት ናት። ሕይወትና መልካምነት በእርግጥ አንጻራዊ ናቸው። እኛ ኢትዮጵያውያን መልካም ሕዝቦች ነን። ደግሜ እላለሁ፣ መልካም ሕዝቦች ነን። ስለ አብርሃም ሁላችሁ ታውቃላችሁ። ሶስቱም ቤተ እምነቶች ከሱ ይወጣሉ። ስለዚህ ለሁሉም አብርሃም አባት እየተባለ ይነገርለታል። በመጽሐፍ ቅዱስ እግዚአብሔርም የክብርና የበረከት ጥሪ ያደረገለት ሰው ነው እና ሰዶም ተወራለች የሚል ወሬ ሲሰማ ሎጥ በዛ ስለነበረ ከቤቱ የተወለዱትን 318 ብላቴኖች ይዞ ለጦርነት ወጣ የሚል ታሪክ አለ። ከቤቱ የተወለዱትን፣ በድንኳን ውስጥ የተወለዱትን 318 ብላቴኖች ይዞ ወጣ። እግዚአብሔር ረዳው፣ ድል አደረገ።
እነዛን ነገስታት አሸንፎ የተማረኩትን ሰዎች ከብቶቻቸውን ሳይቀር ከመለሰ በኋላ የሰዶም ንጉስና ሌላው የተረፈው ሕዝብ እያመሰገነ አብርሃምን ሲቀበለው አብርሃም ዮርዳኖስን ተሻግሮ አንድ ሰው መገናኘት እንደሚፈልግ ተናገረ። ያ ሰው አስቀድሞ የጽድቅ ንጉስ በኋላም የሳሌም ወይንም የሰላም ንጉስ ይባላል ብሏል የዕብራውያን ጸሐፊ ምዕራፍ 7 ቁጥር 1 ላይ። ስሙም መልከ ጼዴቅ ይባላል። ዮርዳኖስን ተሻግሮ አብርሃም ከሁሉ ለመልከ ጼዴቅ አስራት አወጣ። ከ10 አንዱን ሰጠው ይላል። መልከ ጼዴቅም አብርሃምን ባረከው። ከዚህ ሰዓትና ደቂቃ በኋላ መልከ ጼዴቅ በአብርሃም ላይ ካስቀመጠው ቃል የተነሳ አብርሃም ሕይወት ዘመኑን ሁሉ ያለ ባለጋራ፣ ያለ ጽኑ ጠላት፣ የእንግዳ ወዳጅ፣ የሰው ወዳጅ ተብሎ እንደኖረ ታስተውላላችሁ። የአብርሃምን ጉዞ ከጦረኝነት ወደ ሰላም አምባሳደርነት የቀየረ የመልከ ጼዴቅ ባርኮት። የጽድቅ ንጉስ ነው። ጽድቅ ማለት እውነት፣ ትክክል ማለት ነው። እንደ ሰይፍ ነው። ደግሞም በኋላ የሰላም ንጉስ ይላል። ሰላም እንደ ጽድቅ አይደለም። ሰላምን ለማጽናትና ሰላምን ለማስቀጠል የሚከፈል ዋጋ አለ፣ የሚጠየቅ ነገር አለ። ሰላም እንደ ጦርነት ቀላል አይደለም። ምናልባት አንዳንዶቻችሁ ሰላም እንደ ጦርነት ቀላል አይደለም ስላችሁ የቱ ነው ቀላል የቱ ነው ከባድ ትሉኝ ይሆናል። ወዳጆቼ ጦርነት ቀላል፣ ነፍጥህን አንስተህ ጫካ መግባት ብቻ፣ ሰይፍህን ከሰገባው መምዘዝ ብቻ፣ በደም ለመስከር አይምሮውን መዝጋት ብቻ ነው። ይልቁንም ደግሞ በወንድማማቾች መካከል ባለ ጠብና ጦርነት መሃል ከውጪ ጠላት ጋር አንደኛውን ድንበር ለማስከበርና ስለ ሀገር ልዕልና የሚከፈል ነገር አለ። ግን ወንድም ከወንድሙ ጋር ለመጋጨት፣ እህት ከእህቷ ጋር ለመጋጨት ትንሽ አለማሰብ ወይንም ደግሞ አለመረጋጋት፣ አለመስከን ብቻ በቂ ነው። እንደ ትንሽ ክብሪት የተለኮሰው ግጭት አገሩን ሙሉ ሊያዳርሰው ይችላል። ወገኖቼ የሰው መልኩ የሚወጣው በሰላም ቀን፣ በጦርነት ቀን ደምግባታችን ራሱ ይቀየርና የምንመስለው አውሬ ነው የምንመስለው። ይህን መስኩ ላይ ያሉት በደም የሰከሩት ቀን ከሌሊት እንዲህ አይነት ህይወት ውስጥ የሚኖሩ ሰዎች ቢነግሯችሁ ይገባቸዋል ከኔ ይልቅ። ግን ጦርነት መልካም አይደለም። እውነት ነው። አብርሃም ከቤቱ የተወለዱትን 318 ሰዎች ብላቴኖች ይዞ ወጥቶ ተዋግቷል። ግን ከብላቴኖቹ መሃል አንድም ሰው አልሞተም የሚል አልተጻፈም። ይዟቸው ሲወጣ ያለው ታሪክ ነው እንጂ የተጻፈው ምን ያህል ተመለሰ የሚለው አይነገርም ለሕዝብ። ስለዚህ መልከ ጼዴቅ ከአብርሃም ጋር ሊገናኝ ግድ ነበረ። እኔ እጸልያለሁ፣ እናፍቃለሁ ከጦር መሪዎቻችን ጋር አምላካዊ እጅ እንድትሆን፣ ቁጣ ቁጣ ከሚለው ሰው ጋር፣ ጥፋት ጥፋት ከሚለው ሰው ጋር አምላካዊ እጅ እንድትሆን፣ ወደ ልብ መመለስ እንዲሆን፣ የጦርነት ታሪክ እንዲቀየር። አብርሃምስ ጠላትን ለመከላከል ነው የወጣው። ግን ብላቴኖቹ ከቤት የወጡ ናቸው። እነሱን ሰውቶ ነው ከተማይቱን ነፃ ያደረገው። በኋላ ግን መልከ ጼዴቅ በሰላም ቡራኬ ባረከው። ወዳጆቼ የሰላም ቡራኬ ምድራችን ያስፈልጋታል። እረፍት ያስፈልጋታል። ክብር ያስፈልጋታል።
ወደ ሰላማችን እንሻገር መልእክቴ ነው። መልከ ጼዴቅ በኢየሱስ ክርስቶስ ተመስሎ ይኖር እንደነበረ ታውቃላችሁ። እውነተኛው መልከ ጼዴቅ በእግዚአብሔር ቤት ላይ ለዘላለም የተሾመው ሊቀ ካህናት ኢየሱስ በስጋ ሲገለጥ ሰላም እያለን ነው የመጣው። ሰላሙ ይድረሰን። ሰላም ለምጻም ይነጻል፣ ለዕውር ይበራል። እግዚአብሔር የታምራት ችግር የለበትም። ግን እንታረቅ ባካችሁ። ሁለተኛው እግዚአብሔርን መፍራት፣ ሶስተኛውና የመጨረሻው ይሄን ካደረገን እግዚአብሔር ለዚች ምድር ቃል ገብቶላታል። እሱም ወደ ሀገራዊ መነቃቃት ያስገባታል። ይሄን በድፍረትና በስልጣን ነው የምነግራችሁ። እግዚአብሔር እድሜ ይስጠን፣ እግዚአብሔር ዘመን ይስጠን። ምድር የያዘችውን በረከት የምትተፋበት ዘመን እየመጣ ነው። እግዚአብሔር ያደርገዋል። ይሄን የሚጥመውም የማይጥመውም በአይኑ ያያል። ይሄን የሚሰራው የአምላክ ክንድ ነው። ጉብኝት ይሆናል ለዚህች ሀገር። እግዚአብሔር በቅርብ ይሄንን ያደርጋል። አንድ ጥቅስ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ላይ ያለውን ታሪክ ነግራችሁና መልእክቴን እጠቀልላለሁ። National revival፣ ብሔራዊ መነቃቃት፣ ብሔራዊ መነቃቃት። እየተዋጋን ብቻ አንቀጥልም። በባህርና በየብስ እየተሰደድን ብቻ አንቀጥልም። ታሪካችን የውርደት ሆኖ አይቀጥልም። እግዚአብሔር ነገሮችን ሁሉ ከምንጫቸው የሚያደርቅበት ዘመን፣ እንደገና ደግሞ የእረፍትና የክብር አየር በምድራችን ላይ የሚለቀቅበት ዘመን ቅርብ ነው። በትንቢተ ሕዝቅኤል መጽሐፍ ነቢዩ ሕዝቅኤልን እግዚአብሔር እንዲህ ሲለው ታነባላችሁ። አጥንቶች በበዙበት ሸለቆ እለፍ የሚል ትእዛዝ ይሰጠዋል። ብዙ አጽም፣ ብዙ የሰው አጽም ቅሪተ አካል ባለበት ሸለቆ እለፍ የሚል ድምፅ በራእይ ያሰማዋል። ለሰማው ድምፅ ታዞ ነቢዩ ሸለቆን ሁሉ አቋርጦ ሲያልፍ በጣም ብዙ አጽሞች አሉ በዛ። እነዛን ሰዎች በመገለጥ ሲያያቸው አንዳንዶቹ እጅግ የተከበሩ የሀገር ሽማግሌዎች፣ የእስራኤል ሽማግሌዎች፣ የጦር ጀነራሎች፣ ካህናቶች፣ ነቢያቶች፣ ወንዶች፣ ሴቶች፣ በአንድ ዘመን ትልልቅ ጀብዱ ለምድራቸው ለእስራኤል የሰሩ ሰዎች ሁሉ እዚህ ሸለቆ ውስጥ ዘመን ገቷቸው ሞተው አጽማቸው አርፏል። እግዚአብሔር ለምንድን ነው በዚህ ያመጣኸኝ ብሎ ከራሱ ጋር ይነጋገራል። እግዚአብሔርም እንደዚህ ይለዋል፣ ሕዝቅኤል፣ እነዚህ አጽሞች ቅሪተ አካሎች እንደገና ወደ ሕይወት የሚመጡ ይመስልሃል ወይ ብሎ ይጠይቀዋል። አይ ተመልሰው ወደ ሕይወት አይመጡም እንዳይለው እርሱ ኤልሻዳይ ነው። ደግሞ ይነሳሉ እንዳይለው ትኩስ አጽሞች ብቻ አይደሉም። አንዳንዶቹ አጽሞች ፈራርሰዋል፣ ግማሽ አፈር ግማሽ ተበታትነዋል። አንዳንድ አንዳንድ አጥንት ግራ ገባው። እምነት የሚፈትን እይታ ነው። ከዛ ምን አለ ነቢዩ? እኔ አላውቅም፣ አንተ ታውቃለህ። እስኪ አንተ ታውቃለህ በሉት። አውቃለሁ። የማስተላልፈው መልእክት ለኢትዮጵያውያን ልንገራችሁ፣ በጣም ግራ የሚያጋባ ነው። አሁን ምንድን ነው? ፖለቲካ ነው የሚሰብከን? ወንጌል ነው የሚሰብከን? ምንድን ነው የሚሰብከን? ለመሰባበክ መቆሚያ መሬት ያስፈልጋል። ለመዘመር ሀገር የሚባል ነገር ያስፈልጋል። ወንጌል ወጥቶ ለመስበክ ሰላም ያስፈልጋል፣ እረፍት ያስፈልጋል። ምን እያላችሁኝ ነው? በጌታ በኢየሱስ ስም ሀገር የመውደድ መንፈስ ይምጣባችሁ። ሀገር
መዳን በሰማይ በቅዱሳን ዘንድ በመልአኩ ዘንድ ታላቅ ደስታ ይሆናል። በሕይወት መዝገብ ላይ ስማቸው ይጻፋል። እንኳን ወደ ጌታ መጣችሁ። እንኳን እግዚአብሔር ይህንን ድንቅ ነገር በእናንተ ዘመን አደረገ። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለአይሁዶች መሰናከያ ነው የሆነው፣ ለአሕዛቦች ደግሞ ሞኝነት፣ ለእኛ ግን ለምናምን የእግዚአብሔር ቃል ለማዳን ነው። መዳን በጌታ በናዝሬቱ በኢየሱስ በመስቀል ላይ በሰራው ስራ ነው። ስለ በደል፣ ስለ ኃጢአት፣ ስለ እርግማን አዳማዊ ማንነትን ቀብሮ በአዲስ መነሳት ክርስቶስ ኢየሱስ እውነትም ሕይወትም መንገድ ነው። ክብር ሁሉ ተጠቅልሎ ለእግዚአብሔር ይሁን። በጣም በጣም ሐሴት አድርገን መዳን ይሄ ነው። ወንጌል ይሄ ነው። እውነት ይሄ ነው። ክርስቶስ ሃይማኖት አይደለም። ክርስቶስ ሕይወት ነው። እንደተከታተላችሁት በመጨረሻ ስለ ሀገራችን ስለ ሕዝባችን ነው የተጸለየው። ይህን ስናይ ምናለ በወንጌል አንድ ብንሆን፣ ምናለ ምድራችን ብትባረክ፣ በረከቷን ብንበላ፣ ስደተኛ ወደ ሀገሩ ቢመለስ፣ የሞተልን አንድ፣ እኛም የምንኖረው ለአንዱ ለሞተልን ነው። ባንጨምር ባንቀንስ፣ በደሙ ባንቀልድ፣ መሄዳችን ለማይቀር በፍርድ ፊት መቅረባችን ይህንን ጌታ ይህንን ጊዜ ተጠቅመን አንድ ልብ፣ አንድ መንፈስ፣ አንድ ሀሳብ ይኑረን። ሰላም ለምድራችን፣ ፍቅር ይኑረን። ጥላቻ ሰዎችን ለዩ፣ የምትሰሙትን ለዩ። ዘመኑን ግዙት። ዘመኑ ክፉ ነው። ሰው ክፉ ነው። ገንዘብ አምላክ ሆኗል። የአመፅ ልጅ ስራውን ጀምሯል። ዲያብሎስ፣ ሰይጣን፣ ሉሲፈር ስራውን ጀምሯል። የሚሰራው ደግሞ በገንዘብ ነው። ገንዘብ አምላኪ በዝቷል። ስለዚህ ስለ ምድራችን ጸልየናል። ጌታ ዘመናቸውን ይባርክ። በእውነት ነው የምላችሁ። እንግዲህ እግዚአብሔር ምርኮ ሰጥቶናል። በዚህ ፕሮግራም 47 ሰዎች ነፍሳቸውን አድነዋል፣ ከሲኦል አምልጠዋል፣ ጌታን ተቀብለዋል። ክብር ሁሉ ተጠቅልሎ ለእግዚአብሔር ይሁን። ስለሰማችሁን ጌታ ባርካችሁ። እግዚአብሔር አባታችን ሆይ በክርስቶስ ኢየሱስ እናመሰግናለን። ስለሰጠን ወንድሞች እህቶች፣ ስለ ዳኑት ነፍሳት እናመሰግናለን። ስለ ሕዝባችን፣ ስለ ምድራችን፣ ስለ ወንዙ፣ ስለ ተራራው፣ ስለ ተበተኑት በስደትም ስላሉት ጌታ ሆይ እናመሰግናለን። እንግዲህ አንተ ነህ ሁሉን የምታውቅ ጌታ ሆይ፣ የአባቶችን ልብ ወደ ልጆች መልሳለሁ ያልክ አባት ጌታ አምላካችን አባቶቻችን መልሰን አድሰን ዘመናችንን መልሰን እንዳሉ ይሄ ሕዝብ የጠፋው ሕዝብ ይመለስ። ወንጌል አንተ ነህ። በአንተ ላይ የሚጨመር የሚቀነስ የለም። እግዚአብሔር ሆይ ስለሰጠን ጌታ መንፈስ ቅዱስ ሆይ እንባርካለን። ከፍ ከፍ ስላልክ ስለተመሰገንክ፣ የዲያብሎስ ስራ ስለፈረሰ አንተ ብቻ ልቀህ ስለታየ ክብሩን አንተ ውሰድ። ጌታ ሆይ በቀሪው ጊዜያችን ደግሞ ዘመናችንን ባርክልን፣ ህዝባችንን፣ ምድራችንን፣ መንግስታችንን፣ የወጡትንም የገቡትንም ያሉትን ሁሉ ለአንተ ለመንፈስ አሳልፈን እንሰጣለን። ክብር በሰማይ ክብር በምድር ላንተ ይሁን። ማራናታ አሜን። ጌታ ኢየሱስ ሆይና ተስፋችን ሆይና፣ ሃሌሉያ። ክብር ለጌታ ይሁን። ቅዱሳኖች እንግዲህ ይሄንን share አድርጉ ለአንዳንድ ላይ ያዩት። ነገር ግን ወደ ልባችን እንመለስ፣ ዘመኑን እንግዛው ወገኖች። ወይ ሃይማኖት ሳይሆን ህይወትን እናግኝ፣ የዘላለም ህይወትን። ጌታ ቅርብ ነው ሊመጣ። ማራናታ፣ ጌታ ይመጣል። በክርስቶስ ፍቅር ወዳቸዋለሁ። ሻሎም ሻሎም። ተባረኩ።
ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ አዳነን አድኀነን በውሒዘ ደሙ አዳነን አዳነን በውሒዘ ደሙ አዳነን በውሒዘ ደሙ አዳነን አዳነን። የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን የሕይወት መሰረት ኢየሱስ ከጥንት ጀምሮ መድኃኒታችን አዳነን አዳነን
ቅዱሳን፣ ስለነበረን ጊዜ ጌታ የተመሰገነ ይሁን። አሁንም እግዚአብሔር አምላካችን ምድራችንን፣ ሰማይ ምድሩን፣ ተራራውን፣ ሸንተረሩን ይውረሰው። ወንጌል ይውረሰው። ወንጌል ስለ ልጁ ስለ ክርስቶስ ነው። ይህን የሰማችሁ ቅዱሳን አገልግሉ፣ አገልግሉ፣ ባላችሁ አገልግሉ። ከምትሰሙት ከመጥፎ ነገር ጆሯችሁን አንደበታችሁን ጠብቁ። የጌታ ቃል ባለበት በሚያንጽ ሰላም በሆነበት ተሳተፉ። ጌታ ዘመናችሁን ይባርክ። በክርስቶስ ፍቅር ወዳችኋለሁ። ሻሎም።
መለስ ቀለስ አያሰኝም አስቸኳይ ነው ጥሪው፣ ወዲያ ወዲህ አያስብልም መጎናጸፊያው። መለስ ቀለስ አያሰኝም አስቸኳይ ነው ጥሪው፣ ወዲያ ወዲህ አያስብልም መጎናጸፊያው። እርፉን በእጅ አስይዞኛል፣ ጥማዴን አስጥሎኛል፣ ኃይሉን አፍስሶብኛል፣ ቃሉን አስታጥቆኛል። እርፉን በእጅ አስይዞኛል፣ ጥማዴን አስጥሎኛል፣ ኃይሉን አፍስሶብኛል፣ ቃሉን አስታጥቆኛል። ከዚያ ከታሰርኩበት ሊያስፈታኝ ትእዛዝ ልኳል። በላይ ሊነግስብኝ ሊቀመጥብኝ ወዷል። ልዑሉ ሊከብርብኝ እኔን ከመረጠማ ምክንያት ሰበብ አይኖረኝ ሞገስ ካገኘሁማ። ልዑሉ ሊከብርብኝ እኔን ከመረጠማ ምክንያት ሰበብ አይኖረኝ ሞገስ ካገኘሁማ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ድምፄን አሰማለሁ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ዛሬ ዘምራለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። እንዲዋ ያስቀመጠኝ የኤልዛቤል ስራዋ ሰላም እረፍት አይሰጠኝ ክፋት ጉልምትናዋ በላይ ከፈሰሰው ከቅባቱ የተነሳ ለክብሩ ቀንቻለሁ ሰይፌን ዛሬ ላነሳ። በላይ ከወረደው ከቅባቱ የተነሳ ለክብሩ ቀንቻለሁ ሰይፌን ዛሬ ላነሳ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ድምፄን አሰማለሁ። ፍልሚያው የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ዛሬ ዘምራለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ ነው። መለከቴን ይዤ ወደ ሰልፍ እገባለሁ። ሰልፉ የእግዚአብሔር ነው፣ ድሉ ግን የኔ